ለመዘምራን አለቃ በበገናዎች። የዳዊት ትምህርት። እግዚአብሔር ሆይ፣ ጸሎቴን ስማ፣ ልመናዬን ቸል አትበል። ወደ እኔ ተመልከት መልስልኝም። በውስጤ ታውኬአለሁ፣ ተናውጫለሁም። በጠላት ድምፅ ተሸበርሁ፣ በክፉዎች ድንፋታ ደነገጥሁ። መከራ አምጥተውብኛልና በቁጣም ተነሳስተው ጠላት ሆነውብኛል። ልቤ በውስጤ ተጨነቀብኝ፣ የሞት ድንጋጤም በላዬ መጣ። ፍርሃትና እንቅጥቃጤ መጣብኝ፣ ሽብርም ዋጠኝ። እኔም እንዲሁ አልሁ፣ ምነው የርግብ ክንፍ በኖረኝ፣ በርሬ በሄድሁና ባረፍሁ ነበር። እነሆ ኮብልዬ በራቅሁ፣ በምድረ በዳም በሰነበትሁ ነበር። ሴላ። ከአውሎ ነፋስና ከውሽንፍር ሸሽቼ ወደ መጠለያዬ ፈጥኜ በደረስሁ ነበር። ጌታ ሆይ፣ ግፍንና ሁከትን በከተማይቱ ውስጥ አይቻለሁና ግራ አጋባቸው፣ ቋንቋቸውንም ደበላልቅ። ቀንና ሌሊት ቅጥሯ ላይ ወጥተው ይዞሯታል። ተንኮልና መከራ በውስጧ አለ። ጥፋት በመካከሏ ይገኛል። ግፍና አታላይነትም ከጎዳናዋ አይጠፋም። የሚዘልፈኝ ጠላት አይደለምና፣ ቢሆንማ ኖሮ በታገስሁት ነበር። የሚጠላኝ ራሱንም ቀና ቀና ያደረገብኝ ባላንጣ አይደለም፣ ቢሆንማ ከእርሱ በተሸሸግሁ ነበር። ነገር ግን አድራጊው አንተ ነህ፣ እኩያዬ፣ ባልንጀራዬና ወዳጄ። በእግዚአብሔርም ቤት አብረን በሕዝብ መካከል ተመላለስን። ደስ የሚል ፍቅር በአንድነት ነበረን። ሞት ሳይታሰብ ድንገት ይምጣባቸው፣ በሕይወት ሳሉ ወደ ሲኦል ይውረዱ፣ ክፋት በመካከላቸው አድራለችና። እኔ ግን ወደ እግዚአብሔር እጣራለሁ፣ እግዚአብሔርም ያድነኛል። በማታ በጠዋትና በቀትር እጮኻለሁ እቃትታለሁ፣ እርሱም ድምፄን ይሰማል። በተቃውሞ የተነሱብኝ ብዙዎች ናቸውና ከተቃጣብኝ ጦርነት ነፍሴን በሰላም ይቤዣታል። አካሄዳቸውን አልቀየሩምና እግዚአብሔርንም አልፈሩትምና ከጥንት ጀምሮ በዙፋኑ ላይ ያለ አምላክ ሴላ ሰምቶ ያዋርዳቸዋል። ባልንጀራዬ የምለው ሰው እጁን በወዳጆቹ ላይ ሰነዘረ፣ ቃል ኪዳኑንም አፈረሰ። አፉ ከቅቤ ይልቅ የለዘበ ነው፣ በልቡ ግን ጦርነት አለ። ቃሉ ከዘይት ይልቅ የለሰለሰ ነው፣ ይሁን እንጂ የተመዘዘ ሰይፍ ነው። የከበደህን ነገር በእግዚአብሔር ላይ ጣል፣ እርሱ ደግፎ ይይዝሃል። የጻድቁንም መናወጥ ከቶ አይፈቅድም። አንተ ግን እግዚአብሔር ሆይ ክፉዎችን ወደ ጥፋት ጉድጓድ ታወርዳቸዋለህ። ደም የተጠሙ ሰዎችና አታላዮች የዘመናቸውን እኩሌታ አይኖሩም። እኔ ግን በአንተ እታመናለሁ። አሜን። መዝሙር 55 ልክ ሲጀምር ርዕስ ተሰጥቶታል። ለመዘምራን አለቃ በበገናዎች የዳዊት ትምህርት ይላል። የዳዊት ትምህርት ዕብራይስጡ ሚክታም ማለት ነው። ሚክታም ለየት ያለ ቃል ነው። ያው ሌላ ተዛማጅ ቃል ስለሌለን ትምህርት በሚለው ተተርጉሟል። ግን ሚክታም ግን ትእዛዝ አዘል ጸሎትም መመሪያም ሊሆን ይችላል ማለት ነው። ትእዛዝ አዘል ነው። ስለዚህ የዳዊት ሚክታም ከ55 እስከ 60 ይቀጥላል ማለት ነው። አምስት ምዕራፎች አሉ ሚክታም የሚባሉ። ሰብሰብ ያደረገው ሰብሳቢው ነው። የመጨረሻ መዝሙረ ዳዊትን ሲያሰባስብልን እነዚህ ምዕራፎች እዚህ ጋር መቀመጥ አለባቸው ብሎ ያስቀመጠልን ነው። ስለዚህ እነዚህን አምስት ምዕራፎች በአንድ አውድ ውስጥ ነው ማየት ያለብን። ዳዊት ያለፈበት ዘመን አለ። ካለፈበት ነገር ውስጥ ደግሞ ትምህርት አዘል መመሪያውን ለጉባኤው ያካፈለበት ጊዜ አለ። ይሄ ወቅት በተለይ ምናልባትም ከሁለተኛ ሳሙኤል ምዕራፍ 21 የወጣ ወቅት ነው ብለው ያምናሉ። ሁለተኛ ሳሙኤል ምዕራፍ 20፣ ምዕራፍ 21፣ ምዕራፍ 22 ድረስ ታሪክ አለ። የዳዊት ታሪክ እንደምናውቀው ዳዊት ብዙ ጠላቶቹን ያሸነፈበት ታሪክ አለ። ፍልስጤማውያንን፣ ብንያማውያንን፣ የጌት ሰዎችን እያለ ይነግረናል። ስለዚህ ሁለተኛ ሳሙኤልን ማንበብ ለዚህ አውድ ይሰጠናል። እዚህ ምዕራፍ ላይ ደግሞ ዳዊት የሚናገራቸው ጠላቶች እነ ብንያማውያን እነ ጌታውያን አይደሉም። የአሁኑ ጠላት ደግሞ ለየት የሚያደርገው ምኑ ነው ብለናል? የቅርብ ነው ብለናል አይደል? የቅርብ ነው፣ ወዳጁ ነው፣ የሩቅ ነው የሚባል አይደለም። እና ምን ያደርጋል? ወዳጁ ስለሆነ ስሙን አይጠቅስም ብለው ነው የሚነግሩ። ስሙን አይጠቅስም፣ የታወቀ ነው። የዳዊት ወዳጆች፣ የዳዊት አማካሪዎች ይታወቃሉ። ስለዚህ ስሙን አይጠቅስም። ግን አንተ እኩያዬ፣ ወዳጄ፣ አብረን እንጀራ ጠቅልለን የጎረስን፣ አብረን ወደ እግዚአብሔር ቤት የሄድን፣ አብረን ብዙ ነገር ያሳለፍን ወዳጄ፣ አንተ እኔ ላይ ትዞራለህ፣ ጀርባህን ትሰጠኛለህ ብሎ ነው ይህንን የሚናገረው ማለት ነው። ስለዚህ ልክ ሲጀምር ዳዊት ምን ይላል? እግዚአብሔር ሆይ ጸሎቴን ስማ፣ ልመናዬን ቸል አትበል፣ ወደ እኔ ተመልከት መልስልኝም። በውስጤ ታውኬያለሁ ተናውጫለሁም። በጠላት ድምፅ ተሸበርሁ፣ በክፉዎች ድንፋታ ደነገጥኩም።
መከራ አምጥተውብኛልና በቁጣም ተነሳስተው ጠላት ሆነውብኛልና ይላል። ስለዚህ ይሄ ሰው ማን ነው ብለን መጠየቅ አለብን። እንደዚህ ያናወጠው፣ ዳዊትን እንደዚህ ያሸበረው ማን ነው ስንል ያው ሁለተኛ ሳሙኤል ምዕራፍ 17 ላይ ምንን እናገኛለን? አቤሴሎም ሲነሳሳበት ያለውን ታሪክ እናገኛለን። አቤሴሎም ተነስቶበት፣ ማለትም ልጁ ነው፣ አቤሴሎም የዳዊት ልጅ ነው፣ ግን ንግስናውን እኔ ነኝ የምፈልገው ይልና ምንም አቤሴሎም የመጀመሪያ ልጅ ቢሆንም ከሱ ቀጥሎ የመጣ ሌላ ዙፋኑን የሚወርስ በኩር የተባለ ንጉስ አለ፣ ሰለሞን የሚባል። እግዚአብሔርም ደግሞ ንግስናውን ሊያስተላልፍለት የሚፈልግ ሌላ ልጅ አለ፣ በኩር ወራሽ ልጅ አለ። ስለዚህ ግን ወራሽ ያልሆነው ልጅ ይመጣና እኔ ነኝ የምወርሰው ማለት ይጀምራል። ስለዚህ ለመውረስ ሰዎችን ማነሳሳት ይጀምራል። ሰዎችን ኑ ተከተሉኝ ማለት ይጀምራል። ሁለተኛ ሳሙኤል 17 16ም እሱ ታሪክ አለ። ምንድን ነው የሚያደርገው? ዳዊት በንግስናው ጊዜ ምናልባትም የማያያቸውን ሰዎች ማየት ይጀምራል። የማያዳምጣቸውን ሰዎች ማዳመጥ ይጀምራል። አቤሴሎም በከተማይቱ በር ላይ ይቀመጥና ወጪ ገቢውን ብድግ ብሎ እየጨበጠ፣ ሰላምታ እየሰጠ፣ ቆንጆ ቆንጆ ቃላት እየተናገራቸው ምን ይላቸዋል? ኑ እኔ ላዳምጣችሁ፣ ኑ እኔ መፍትሄ ልስጣችሁ ይላቸው ይጀምራል። ይሄም በመዝሙሩ ላይ ተንጸባርቋል። አንደበቱን ልክ እንደ ቅቤ የለዘበ ነው ይላል አይደለ? እዚሁ ምዕራፍ ላይ የለሰለሰ አንደበት አለው ይላል። እና እነዚህ ሰዎች ይጠራቸውና የምትፈልጉትን አደርግላችኋለሁ በማለት በሚያታልል ቃል፣ ያማረ ቃል ነው ግን የሚያታልል፣ ጦርነት ያለበት ቃል፣ ፍላጻ ያለበትን ቃል ይናገራቸዋል ይላል፣ ልክ ዳዊት እንደሚነግረን። ስለዚህ እነዚህ ሰዎች ያምኑትና በቃ ዳዊት ለምናችን፣ አቤሴሎምን እናንግስ ይሉና አቤሴሎምን ሰብሰብ ብለው ያነግሱታል። ከዚያ ይሄ ድምፅ፣ ይሄ ወሬ ለማን ይመጣል? ለዳዊት፣ ለትክክለኛው ንጉስ ይደርሳል። እረ ልጅ ተነስቶብህ ሰዎችን መልምሎ በቃ እዛ ነግሷል፣ ቀንደ መለከትም ተነፍቷል። ቀንደ መለከት ደግሞ የኃይለኝነት የአሸናፊነት ድምፅ ነው። ስለዚህ ይሄ ድንፋታው በቃ ወደ ከተማይቱ መጥቶ ከተማይቱን አሸብሯል። አሁን ምን ማድረግ አለብህ ዳዊት? ተነስተህ መሸሽ አለብህ ይሉታል አማካሪዎቹ። ስለዚህ ዳዊት ተነስቶ ለመሸሽ ይገደዳል ማለት ነው። እሱንም በመዝሙሩ ላይ አንጸባርቋል አይደለም? እንደው ወዴት ወዴት እንደው ልሩጥ፣ ወዴት ልብረር ይላል አይደለም? እንደው ምን አለ በአንድ ጊዜ በርሬ እንድሄድ የእርግብ ክንፍ ምናል በተሰጠኝ ይላል። የእርግብ ክንፍ ተሰጥቶኝ በአንድ ጊዜ ሄጄ መጠጊያ ባገኘው ይላል። ስለዚህ ለዳዊት ምንድን ነው ችግር የሆነበት? አንደኛ አቤሴሎምን መግጠም ማለት የራሱን ልጅ መግጠም ማለት ነው። የራሱን ልጅ መግደል እንደማለት ነው። ስለዚህ ይሄኛው ቀውስም ተፈጥሮበታል። ሌላኛው ቀውስ ደግሞ የእሱ ቤተሰብ ደግሞ ችግር ውስጥ አለ። ከአቤሴሎም ውጭ የተወለዱ ወንድሞች እህቶች አሉት። ዳዊት ሌሎች ልጆች አሉት። ስለዚህ እነዚህን ልጆችም ማስጨረስ ይሆንበታል። ስለዚህ ሽሽ ብለው ሲነግሩት ተነስቶ ዳዊት ሸሸ ማለት ነው። ከቁጥር 4 እስከ 7 እሱን ነው የሚናገረው። ኮበለልኩ፣ ራቅሁ፣ በምድረ በዳ ሰነበትሁ ይላል አይደለ? እንደውም ይሄን ሁሉ ለማድረግ ምን አለ የእርግብ ክንፍ ቶሎ በተሰጠኝ፣ በቃ ሸሽቼ ትቼለት በሄድሁ ይላል ማለት ነው። እና አቤሴሎም ግን መካሪ አለው። የአቤሴሎም መካሪ ደግሞ በስም ተጠቅሶልናል እዛው ሁለተኛ ሳሙኤል 17 ላይ ስሙ አኪጦፌል ነው። በፊት የዳዊት አማካሪ ነበር። አኪጦፌል ምን አይነት ሰው ነው? ንግስና ላይ ያለውን ሰው የሚያገለግል ሰው ነው። አማካሪ ነው። Best ጓደኛ ማለት እንችላለን። ለዳዊትም ምርጥ የተመረጠ ወዳጅ ነው። አኪጦፌል ግን ምንድን ነው? በኋላም matter ያደርጋል። የአኪጦፌል ታሪክ በጣም ወሳኝ ታሪክ ነው። የአኪጦፌል ንግስናውን የሚያሸንፈውን ነው የሚከተለው። የእግዚአብሔር ቃል ያነገሰውን ሰው ሳይሆን የሚከተለው ዙፋኑ እጁ ሊያስገባ ያለውን ሰው የሚከተል ሰው ነው አኪጦፌል ማለት። ስለዚህ ዙፋኑ ላይ ስልጣን ያለውን ከተከተለ እሱም የስልጣን ተካፋይ ይሆናል፣ የጥቅም ትስስር ያገኛል ማለት ነው። ስለዚህ አኪጦፌል ይህንን የጥቅም ትስስር በመከተል አሃ ዳዊት ችግር ውስጥ ስለገባ አሁን እኔ መከተል ያለብኝ አቤሴሎምን ነው ብሎ አቤሴሎምን የተከተለ ሰው ነው። ከዳዊት ጋር ምንም እንጀራ ቢበላ፣ ምንም ከዳዊት ጋር ቤተ መቅደስ ሄዶ እግዚአብሔርን የሚያመልክ ቢሆንም ግን ይሄ ሰው ምን አይነት ልብ አለው? ጥቅምን የሚፈልግ ነው። ልቡ ክፋት ያለበት ሰው ነው ማለት ነው። ስለዚህ ዳዊት ጸሎቱን አጠንክሮ አጥብቆ ይቀጥላል ማለት ነው።
ጌታ ሆይ ስማኝ ስማኝ። እኔ ማንነቴን የሚያውቅ ሰው ነው እዛ ሄዶ ለጠላቴ ጓደኛ የሆነው። የእኔ ማንነት በእርግጥ ከሀ እስከ ፐ የሚያውቅ ሰው። ስለዚህ ዳዊት በጣም ችግር ውስጥ ነው አይደለ? ዳዊት ለማምለጥ ቢሞክር ራሱ ይሄ አኪጦፌል የተባለ ሰው የት የት ሊደበቅ እንደሚችል ዳዊት ያውቃል። ስለዚህ ምን አይነት ምክር ይመክራል አቤሴሎም? ዳዊት እዚህ እዚህ ቦታ ሸሽቶ ሄዷል። ዳዊት ቤተሰቦቹን ቀድሞ አሸሽቶ እሱ ደግሞ በዚህ አድርጎ ሸውዶክ ሊሄድ ነው የሚል ብዙ አይነት ድምፅ ይነግረዋል ማለት ነው። ስለዚህ ዳዊት ይሄ እንዳይሆንበት አጥብቆ ለእግዚአብሔር ጸሎትን ያደርሳል ማለት ነው። በጣም ውስጤ ተጨንቋል ይላል። በውስጤ ልቤ ተጨንቋል፣ የሞት ድንጋጤም በላዬ መጣ፣ ፍርሃትና እንቅጥቃጤ መጣብኝ፣ ሽብርም ዋጠኝ። አያችሁ፣ እነዚህ ቃላት በሙሉ በጣም ከባድ ከባድ የሆነ ሽብር ውስጥ እንደወደቀ የሚገልጹ ቃላቶች ናቸው። እና ይህንን ሰው ሸሽቶ ለመሄድ፣ ኮብልሎ ለመሄድ ተገደደ ማለት ነው። ምኑን ትቶ ነው? ዙፋኑን ትቶ፣ ከተማይቱን ትቶ፣ ቤተ መንግስቱን ትቶ፣ የእግዚአብሔር ታቦት ያለበትን ስፍራ ትቶ ይሸሻል። በዚህ ቦታ ላይ እሱን ያሳየናል። ከዛ ሴላዋ እዚህ ጋር ትገባለች፣ ቁጥር 7 ላይ አይደለ? እዚህ ጋር እረፍት ያደርጋል ዳዊት። መከራውን ያሰላስላል። ነውጥ ደርሶበታል። የጠላት ድምፅ አሸብሮታል። የጠላት ድምፅ ኮቴ ኮቴውን እየተከተለ ነው። በክፉዎች ድንፋታ ደንግጧል። መከራ መጥቶበታል። በቁጣቸው በቃ ውስጥ በእነሱ ቁጣ ስር ወድቋል። ከዛ ሴላዋን ከማድረጉ በፊት አንዲት ነገር ነው የተናገረው አይደለ? ምነው የእርግብ ክንፍ በኖረኝ ይላል። ይሄ አይነቱ እርግብ ምንድን ነው የሚያደርገው? እኛ የምናውቃቸውን እነዚህ እርግቦች ሳይሆኑም ይሄኛው ዳዊት የሚያየው እርግብ እዛ ወደ ምድረ በዳ ሲሸሽ የሚያያቸው እርግቦች ምን አይነት ናቸው? ቶሎ በረው ከፍ ያለ ቦታ ላይ ቤታቸውን ሰርተው የሚቀመጡ ናቸው። እነዚህ እርግቦች ቀላል እርግቦች አይደሉም። ዛፍ ላይ እንደዚህ አይደለም ጎጇቸው የሚሰሩት። ቶሎ ይበሩና ጎጇቸውን በከፍታ በአለታማ አለቱ የተሰነጠቀ ቦታ ፈልገው እዛ ቦታ ላይ ነው መጠጊያ ጎጆ የሚሰሩት ማለት ነው። እና ልጆቻቸውንም እዛ እንዲወለዱ የሚያደርጉት እነዚህ እርግቦች። ስለዚህ እንደዚህ እርግብ ምን አለ ክንፍ ቢኖረኝና እንደው መጠጊያ አግኝቼ እኔ ራሴንም ባስመልጥ ቤተሰቤንም ባስመልጥ ብሎ ይናገራል። ከዛ እረፍት ይወስዳል። ቁጥር 8 ከአውሎ ነፋስና ከውሽንፍር ሸሽቼ ወደ መጠለያዬ ፈጥኜ በደረስሁ ነበር። እንዲህ አይነት እርግብ ብሆን፣ እንደ እርግቧ ክንፍ ቢኖረኝ። ቁጥር 9 ጌታ ሆይ ግፍንና ሁከትን በከተማይቱ ውስጥ አይቻለሁና ግራ አጋባቸው፣ ቋንቋቸውንም ደበላልቅ። ቀንና ሌሊት ቅጥሯ ላይ ወጥተው ይዞሯታል። ተንኮልና መከራ በውስጧ አለ፣ ጥፋት በመካከሏ ይገኛል፣ ግፍና አታላይነትም ከጎዳናዋ አይጠፋም። ስለማን ከተማ ነው የሚያወራው የሚመስላችሁ? ከ9 እስከ 11። አዎ፣ ትቶት የመጣትን ከተማ ነው የሚናገረው። ከዚህ በፊት ስለዚች ከተማ ሲናገር እግዚአብሔር በመካከሏ ስላለ አትናወጥም እያለ ነበር የሚናገረው። እግዚአብሔር አለ፣ በመካከሏ አለ ይላል። አሁን ግን እግዚአብሔር ያስቀመጠው ንጉሥ እንዲሸሽ ስለተደረገ፣ እንዲኮበልል ስለተደረገ ከተማይቱ በምን ተሞልታለች? በግፍ፣ በሁከት፣ ግፍን በሚሰሩ፣ ቀንና ሌሊት ቅጥሯ ላይ ወጥተው በሚዞሩ፣ ተንኮልና መከራ በሚያመጡ ሰዎች ነው የተሞላው ይላል። ጥፋት ነው በመካከሏ የሚገኘው። ከዚህ ቀደም እግዚአብሔር ነበር በመካከሏ የሚገኘው። ዛሬ ግን ጥፋት ነው በመካከሏ የሚገኘው። ለምን? እግዚአብሔር የቀባውን ስለገፉ፣ እግዚአብሔር በዙፋኑ ላይ ያስቀመጠውን ስላባረሩት፣ አንፈልግህም ስላሉት። ስለዚህ ግፍና አታላይነት ከጎዳናዋ አይጠፋም ይላል። እዚሁ ጋር ልንገራችሁ፣ አኪጦፌል እና ዳዊት ልክ ኢየሱስ ክርስቶስንና ይሁዳን ይወክሉልናል። አስቆሮቱ ይሁዳ ነው አታሎ የሰጠው፣ ወዳጁ፣ አብሮት እንጀራ የበላ፣ ከኢየሱስ ክርስቶስ ጋር ወዳጁ ነው። ቤተ መቅደስ ሲያገለግል ከኢየሱስ ጋር አብሮት የተመላለሰ፣ ኢየሱስ ሰዎችን ሲፈውስ ያየ፣ ብዙ ድንቅ ታምራቶችን ለ3 ዓመት የመሰከረ ሰው ነው። ይሁዳ ማለት አኪጦፌል ነው አይደለ? ኢየሱስ ደግሞ ሁለተኛው ዳዊት ነው። አያችሁ። ስለዚህ ስዕሉ እየመጣልን አለ። ይሁዳ ማንን ይወክላል? የዚህ ዓለም ኢየሱስን የገፉ ሰዎችን፣ የዓለም ሰዎች፣ እግዚአብሔርና የቀባውን የማይቀበሉ ሰዎችን። አኪጦፌልም እሱን ይወክላል። አኪጦፌልም ጥቅም የሌለበት ነገር ከሆነ፣ ልክ እንደ ይሁዳ ገንዘብ የሚያገኝበት ነገር ከሆነ የሚያገኝበትን ነገር ነው የሚያደርጉት የዚህ ዓለም ሰዎች። ስለዚህ እግዚአብሔር የሾመውን ንጉሥ ይገፉታል።
እግዚአብሔር ለምን እንዴ ይሄ የሚገባኝን ስልጣን ካልሰጠኝ፣ የሚገባኝን ገንዘብ ካልሰጠኝ ብሎ የሚያስቡ ሰዎች ከተማይቱን በግፍ ይሞሏታል። የእግዚአብሔርን ቅዱሱን ይገፉና የራሳቸው ግፍ፣ የራሳቸው አታላይነት፣ የራሳቸው ሁከት፣ የራሳቸው ተንኮል፣ መከራ እንዲነግስ የሚያደርጉ ሰዎች ናቸው ማለት ነው። ስለዚህ አኪጦፌል እና አቤሴሎም ይህንን ሲያደርጉ እናያለን። የኢየሱስ ክርስቶስ ታሪክም ማቴዎስ 26 ላይ የመጨረሻው እራት ላይ ወደ መስቀሉ ከመሄዱ በፊት ይህንኑ ነው ሲነግራቸው የነበረው። እዚህ በመካከላችን አለ የተቀመጠው ይልና ይህን መዝሙር ነው የሚጠቅስላቸው። እንጀራዬን የሚጠቅስ አብሮ እንጀራዬን ጠቅሼ ምሰጠው እሱ ነው የሚያታልለኝ ሲላቸው እናያለን። ስለዚህ ይህን መዝሙር በሁለተኛው ዳዊት በሙሉ አቅሙ ሲፈጸም እናያለን። ይሄ መዝሙር በሙሉ አቅሙ የሚፈጸመው በሁለተኛው ዳዊት በኢየሱስ ክርስቶስ ነው። እና ወደ ዳዊት ልመልሳችሁ። ዳዊት ምንድን ነው የሚለው? አሁን እሱ ወደ ምድረ በዳ ወጥቷል። ትቶት የመጣት ከተማ ኢየሩሳሌም ግፍ ሞልቷታል፣ መከራ ሞልቷታል። መካከሏ ላይ እግዚአብሔር አይደለም የሚገኘው። ለምን? ቅዱሱን ስለገፉት አይደለ? ዳዊትን ገፍተው ይሄን ያህል መከራ ከበሉ ሁለተኛውን ዳዊትን ገፍተው እንዴት ምን አይነት መከራ ነው የሚውጣቸው አይደለ? የመጀመሪያውን ዳዊት ገፍተው እንዲህ አይነት ጥፋት በመካከላቸው ከተገኘ ሁለተኛውን ዳዊትማ ገፍተው ወዮላቸው አይደለ? ወዮላቸው ነው የሚባለው ማለት ነው። ስለዚህ መላው ስዕሉ ሲመጣልን እናያለን። ቁጥር 12 እስከ 14 የሚዘልፈኝ ጠላት አይደለምና ቢሆንማ ኖሮ በታገስሁት ነበር። የሚጠላኝ ራሱንም ቀና ቀና ያደረገብኝ ባላንጣ አይደለም። ቢሆንማ ከእርሱ በተሸሸግሁ ነበር። ነገር ግን አድራጊው አንተ ነህ፣ እኩያዬ፣ ባልንጀራዬና ወዳጄ። በእግዚአብሔርም ቤት አብረን በሕዝብ መካከል ተመላለስን፣ ደስ የሚል ፍቅር በአንድነት ነበረን። ይሄ የዳዊትን surprise ነው የሚነግረን። በቃ ይሄ ነገር ድንገቴ ነው የሆነበት። ወይ ጉድ! እኔ ጠላት ስጠብቅ የራሴው ልጅ የራሴው አማካሪ እያለ ነው ዳዊት የሚናገረው። ይኸው ጸሎት ራሱ በኢየሱስም ተጸልሏል። ልጁ ወደ ማን ነው የመጣው? ወደ ገዛ ወገኖቹ አይደለ? ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ግን ገፉት። የገዛ ወገኖቹ ግን ጣሉት ወደ ውጪ፣ አልተቀበሉትም ይላል አይደለ? ለዮሐንስም ይሄ surprise ነው። ምዕራፍ 1 ላይ ዮሐንስ ወንጌል ሲነግረን የገዛ ወገኖቹ አልተቀበሉትም ይላል። ይሄ የዓለም ብርሃን የሆነው ሁለተኛ ዳዊት የሆነውን አልተቀበሉትም። ባልንጀራዬ ብሎ ሃይማኖትን እናውቃለን፣ ቃሉን አንብበን ጨርሰናል የሚሉ፣ እግዚአብሔር እናውቃለን የሚሉት አልተቀበሉትም። ስለዚህ ዳዊትም ልክ ያንኑ ነው የሚለው። የሚገርም ነው ይላል። አድራጊው አንተ ነህ ይላል ቁጥር 13 ላይ፣ አንተ ነህ እኩያዬ፣ ባልንጀራዬ፣ ወዳጄ፣ ልጄ፣ አማካሪ አንተ ነህ እያለ ይናገራል። ደስ የሚል ፍቅር እኮ ነበረን። እሱን ሁሉ የት አውጥተህ ጣልከው? የት አውጥተህ ብትጥለው ነው ዛሬ ለዚህ የተነሳሳኸው? ዛሬ ለዚህ ቀና ቀና ልትልብኝ የቻልከው? እያለ ዳዊት ሐዘኑን ይገልጻል። እውነተኛ ሐዘኑን ይገልጻል። ይሄ በኋላ ላይ ኢየሱስ ክርስቶስም የሚደርስበት ሐዘን ይሆናል ማለት ነው። ቁጥር 15 ሞት ሳይታሰብ ድንገት ይምጣባቸው፣ በሕይወት ሳሉ ወደ ሲኦል ይውረዱ፣ ክፋት በመካከላቸው አድራለችና። ይሄ ክፋት በመካከላቸው አድራለች የሚለው አያችሁት፣ ሁለቴ ይደግመዋል አይደለ? ቅድምም ምን አድሯል በመካከሏ? ቁጥር 11 ጥፋት በመካከሏ አድሯል ይላል። አሁን ደግሞ ቁጥር 15 ክፋት በመካከላቸው አድሯል። እግዚአብሔር ያስቀመጠውን እግዚአብሔር የቀባውን ከገፉ እግዚአብሔር በመካከላቸው አያድርም። እግዚአብሔር ስጋ ለብሶ በመካከላቸው አያድርም። ገፍተውታል አይደለ? ስለዚህ በእግዚአብሔር ፈንታ ደግሞ አሁን ባዶ ይነግሳል ማለት አይቻልም። ባዶ የሚባል space የለም። ባዶ የሚባል space የለም። እግዚአብሔር የማይነግስበት ስፍራ ክፋት ይነግስበታል፣ ጥፋት ይነግስበታል፣ ሌላ ኃይል ይነግስበታል። ስለዚህ ዳዊት ይህንን ነው እያስጠነቀቀ ያለው። ሚክታም የሚለው እሱ ነው። ይህ መመሪያ፣ ማስጠንቀቂያ፣ ትምህርት የሆነውም ለዛ ነው። ባዶ የሚባል ቦታ የለም። ዙፋኑ እግዚአብሔር ያስቀመጠው ካልተቀመጠበት ሌላ የሚቀመጥበት አለ፣ ሌላ የሚነግስበት አለ እያለ ዳዊት ይናገራል በኃይለኛ ቃል። ስለዚህ ይሄ የጥፋት ኃይል ደግሞ ምን ይምጣበት ይላል? ሞት ይምጣበት። ጥፋትን ወደ እግዚአብሔር ልጆች የሚያመጣ፣ ክፋትን ወደዚች የተቀደሰች ከተማ የሚያመጣ ሞት ይምጣበት፣ ሲኦል ይውረድ እያለ ጸሎቱንና መቃወሙን ያቀርባል። ድንገት ይምጣበት ይላል አይደለም? ሞት ሳይታሰብ ድንገት ይምጣበት ይላል። ይሄንን እየጸለየ ዳዊት በምድረ በዳ ምን እየተከናወነ ነው አልን ባለፈው? ዳዊት በምድረ በዳ ይህን ጸሎት ያደርሳል፣ ወደ እግዚአብሔር ያደርሳል። በከተማይቱ ደግሞ ማንና ማን እየተማከረ ነው? አቤሴሎምና አኪጦፌል እየተማከሩ ነው። ሁለተኛ ሳሙኤል ምዕራፍ 17 ቁጥር 14፣ አቤሴሎምና የእስራኤል ሰዎች ሁሉ ከአኪጦፌል ምክር ይልቅ የአርካዊ የኩሲ ምክር ይሻላል አሉ። እግዚአብሔር በአቤሴሎም ላይ ጥፋት ለማምጣት ሲል መልካም የነበረው የአኪጦፌል ምክር ተቀባይነት እንዲያጣ አድርጓልና ይላል። ተቀባይነት እንዲያጣ አደረገ። ለምን? ዳዊት ቋንቋቸው ይደበላልቅ ስላለ አይደለ? ቋንቋቸው እንደበላልቅ፣ ድንገት ምታቸው፣ ድንገት ምታቸው። ከተማይቱን እንደዚህ የሚያራውጡት፣ የተቀደሰችው ያንተ ማደሪያ፣ አንተ የቀባኸውን ሰው የሚገፉትን እነዚህን ቋንቋቸውን ደበላልቅ ብሏል። ቁጥር 9 ላይ መቼ ነው ቋንቋ ሲደበላለቅ ያየነው ከዚህ ቀደም? አዎ፣ ባቢሎናውያንን ቋንቋቸው እንዲደበላለቅ አድርጓል አይደለ? ለራሳቸው ስምን ለመስራት ብለው ኑ ከተማን እንስራ፣ በራሳችን ስም የሚጠራ ጥቅም የሚያመጣልንን፣ እግዚአብሔርን የማየት ፍላጎት ይመስላል ሲታይ ከውጭ፣ ግን የጥቅም ትስስር ያለበት ፍላጎት ነው። ስለዚህ እግዚአብሔር ቋንቋቸውን ሲደበላልቅ እናያለን። ዳዊት ያንን ታሪክ ነው እዚህ ጋር የሚጠራው። ያን ታሪክ ድገመው ድገመው ብሎ ይጸልያል። ድገመው፣ በአንተ ስም ላይ የሚነሳውን ስም፣ በአንተ ሀሳብ ላይ የሚነሳውን ሀሳብ ደበላልቀ ወና አድርገው ምታው እያለ ይጸልያል። ዳዊት ምድረ በዳ ላይ ሆኖ ይህን ይጸልያል። እግዚአብሔር በከተማይቱ ደግሞ ስራን እየሰራ እንዳለ እናያለን ማለት ነው። የአኪጦፌልን ምክር ከንቱ አደረገ ይላል። ከንቱ ከንቱ፣ በተቀባው በዳዊት ላይ የመከረውን ምክር ከንቱ ያደርገዋል። ለጊዜው ዳዊት የተገፋ ይመስላል። ለጊዜው ዳዊት በቃ he's a loser፣ በቃ እሱ ተሸንፏል፣ ዙፋኑ የእሱ አይደለም የተባለ ይመስላል። ዳዊት 3 ቀን ምድረ በዳ አይቆይም፣ በውሃ ጥም ይሞታል የተባለ ይመስላል። እግዚአብሔር ግን ስራውን እየሰራ ነበር። አኪጦፌል አይችልም ብሎ እግዚአብሔር ሲመታው እናያለን። ስለዚህ አኪጦፌል ምክሩ እንዳልተሰማ ሲያቅ እዛው ምዕራፍ 17 እና 18 ላይ ቤቱን ሲያስተካክልና ራሱን ሲገድል እናያለን። አይደለ? ራሱን ሲያጠፋ እንዴ እንዴት ነው የኔ ምክር የማይሰማው ይልና ራሱን ሲያጠፋ እናያለን። ምን አለ አሁን ዳዊት? ድንገት ሞት ይምጣባቸው አይደለም? ድንገት ሞት ሳይታሰብ ይምጣባቸው፣ በሕይወት ሳሉ ወደ ሲኦል ይውረዱ ያለው ጸሎት ሲሰራ እናያለን። እየሰራ አለ። ምክንያቱም ከእግዚአብሔር የተለየ፣ እግዚአብሔር ከቀባው ሰው ተለይቶ ይሄ ሰው ሕይወትን ሲያጣ እናያለን። አኪጦፌል ከዳዊት ጋር ቢሆን ምድረ በዳ ቢሰቃይም እንኳ ይሻለው ነበር። ግን ጥቅምን ፈልጎ፣ ምቾትን ፈልጎ እዚህ ሞት ሲመጣበት እናያለን። ሞት ሳይታሰብ ሲመጣበት እናያለን። አሁንም ወደ ጌታችን ልውሰዳችሁ። ጌታችን ኢየሱስ ክርስቶስ ሁለተኛው ዳዊት ነው አይደለም? ሁለተኛውን ዳዊት አሳልፎ ከሸጠ በኋላ፣ ምክር ከመከረ በኋላ፣ ገንዘቡን ካገኘ በኋላ ራሱን ሄዶ ሲያጠፋ እናያለን። ይሁዳ፣ የአስቆሮቱ ይሁዳ። ስለዚህ ሞት ሳይታሰብ ድንገት ሲመጣበት እናያለን። ሁለተኛውን ዳዊት ገፍቶ ከከተማይቱ አስወጥቶ እሱ በሕይወት ሊኖር አይችልም አይደለም? ከከተማይቱ አስወጥቶ ኢየሱስ እንዲሰቀል አድርጎ እሱ በሕይወት ሊቀጥል አይችልም። ልክ እንደዚሁ እቺ ትንሽዬ ፍርድ ነች የአስቆሮቱ ይሁዳ ላይ የምናያት አይደለ? ዳዊት በትንቢት መንፈስ ተመርቶ ይህንን ጸሎት ከብዙ ሺህ ዓመት በፊት ጸልዮታል። የተቀባውን ኢየሱስን የሚገፉ፣ ከከተማይቱ ኢየሱስን ገፍተው ክፋት እንዲነግስ የሚያደርጉ ድንገቴ ሞት ነው የሚመጣባቸው ይላል ዳዊት። ኢየሱስን ገፍቶ ወደ ሲኦል አለመውረድ አይቻልም። ኢየሱስን ገፍቶ በሕይወት መቀጠል አይቻልም ይላል። ከባድ ቃል ይናገራል ዳዊት። ቁጥር 16 ምን ይላል? በአዲስ ድምፅ ይጀምራል። እኔ ግን ይላል፣ እኔ ግን ወደ እግዚአብሔር እጣራለሁ፣ እግዚአብሔርም ያድነኛል። ሃሌሉያ። የእግዚአብሔርን ስም ጠርቶ የሚያፍር የለም ይላል ዳዊት። ይሄ የኪዳኑን ስም ጠርቼ እኔ መዳኛዬን አውቀዋለሁ። ስሙ ነው መሸሸጊያዬ። ምድረ በዳ ብሮጥ ወይ መደበቂያ ብፈልግ ያ አይደለም የሚደብቀኝ። የሚደብቀኝ የእግዚአብሔር ስም ነው። የሚያስመልጠኝ የእግዚአብሔር ስም ነው። ወደ እግዚአብሔር እጣራለሁ ይላል። ቁጥር 17 በማታ በጠዋት በቀትር እጮሃለሁ እቃትታለሁም፣ እርሱም ድምፄን ይሰማል ይላል። በቃ የሚያስፈልገው አንድ ነገር ነው ከኔ። ምንድን ነው? ቀኑን ሙሉ መጮህ አይደለም? ጠዋት እጮሃለሁ፣ ቀን እጮሃለሁ፣ ማታ እጮሃለሁ። ለነፍሴ ጠላት በዝቶባታል። ነፍሴን ሊያጠፋ የሚፈልግ ትግል ነው። ትግል ነው ይሄ ህይወት። መጮህ ይጠበቅብናል፣ መጸለይ ይጠበቅብናል። መጮህ፣ መቃተት፣ ድምፃችንን ማሰማት። ምክንያቱም ጠላት ሁልጊዜም በስራ ላይ ስላለ እኛን ማጥቃት ስለሚፈልግ አይደለ? ዳዊት ይህንን ነው የሚነግረን። መቃተት፣ መጸለይ፣ ወደ እግዚአብሔር ድምፃችንን ማሰማት። በተቃውሞ የተነሱብኝ ብዙዎች ናቸውና ይላል። ከተቃጣብኝ ጦርነት ነፍሴን በሰላም ይቤዣታል። በተቃውሞ የተነሱብኝ መዓት ናቸው፣ መዓት። አቤሴሎም ሰዎችን አነሳስቶ፣ አኪጦፌል ሰዎችን አማክሮ ብዙዎች መጥተውብኛል፣ ጦርነት አውጀውብኛል፣ ነፍሴንም ፈልገዋታል። እግዚአብሔር ግን አሁን ጦርነት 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 የሚባለውን ወሬ ወደ ሰላም ይቀይረዋል። ነፍሴን ለሰላም ይቤዣታል ይላል። ከጦርነት ስፍራ ገዝቶ ያወጣኝና በሰላም ስፍራ ያኖረኛል ይላል። ጦርነት የሚባለው እግዚአብሔርን አያሸንፈውም፣ እግዚአብሔር ነው የሚያሸንፍልኝ ይላል። አካሄዳቸውን አልቀየሩምና እግዚአብሔርንም አልፈሩትምና ከጥንት ጀምሮ በዙፋኑ ላይ ያለ አምላክ ሰምቶ ያዋርዳቸዋል ይላል። ይሄ እግዚአብሔር ነው በዙፋኑ ላይ ያለው። ከዙፋኖች ሁሉ የሚበልጠው ዙፋን የእግዚአብሔር ነው። እግዚአብሔርን ነው ደግሞ እኔ የምከተለው ማመልከው። ስለዚህ አካሄዳቸውን ቀይረው እሱን የማይከተሉትን እሱ ያዋርዳቸዋል። ባልንጀራ የምለው ሰው እጆቹን በወዳጆቹ ላይ ሰነዘረ፣ ቃል ኪዳኑንም አፈረሰ። አፉ ከቅቤ ይልቅ የለዘበ ነው፣ በልቡ ግን ጦርነት አለ። ቃሉ ከዘይት ይልቅ የለሰለሰ ነው፣ ይሁን እንጂ የተመዘዘ ሰይፍ ነው ይላል። ይሄ ያው እንደ አቤሴሎም ላሉ አፋቸው በጣም ሰውን የሚያሳምን ሰዎች ስለ እነሱ ነው የተነገረው። ሰውን አሳምነው ልባቸው ውስጥ ግን ክፋት ስላሉ ሰዎች፣ እኔ ይሻላለሁ ብለው የሰዎች ዙፋን ላይ ለመንገስ የሚፈልጉ ሰዎች፣ በሌላ ኃይል የሚመሩ ሰዎች። ዳዊት የሚናገረው አሁን ላለበት ሁኔታ ይመስላል አይደለም? ዳዊት ግን አልፎ ነው እየተናገረ ያለው፣ በትንቢት መንፈስ ነው እየተናገረ ያለው። ስለዚህ አሉ ወዳጅ የሚመስል፣ ያማረ ነገር የሚያቀርብ የሚመስል ጠላት አለን አይደለ? ጠላት አለ። በደንብ የሚቀርብ፣ ቅቤውን ተቀብቶ አፉ ላይ የሚቀርብ፣ ማለትም የለሰለሰ ንግግር የሚናገር፣ የለዘበ ንግግር የሚናገር እና ግን ምን የሚፈልግ፣ ዙፋን የሚፈልግ አይደለ? የተቀባውን እንዲሄድ አድርጎ እንዲኮበልል አድርጎ ያንን ዙፋን መውረስ የሚፈልግ አለ። ለሱ ስፍራ እንዳትሰጡት፣ የተመዘዘ ሰይፍ ይዞ ነው የሚመጣው እያለን አለ ዳዊት። እንዳትሸወዱ ይላል። የከበደህን ነገር በእግዚአብሔር ላይ ጣል፣ እርሱ ደግፎ ይይዝሃል፣ የጻድቁንም መናወጥ ከቶ አይፈቅድም። አንድ ጻድቅ አለ፣ እሱ እንዲናወጥ አይፈቅድም። ከዛ ግን ምክር ለጉባኤው ደግሞ ይሰጣል። ከብዷችኋል ይላል፣ በእግዚአብሔር ላይ ጣሉት። ይሄ ጦርነት ይሄ ትግል ከብዷችኋል፣ አሁንም እየተቅበዘበዛችሁ ምድረ በዳ ለመሸሽ እየሞከራችሁ አላችሁ፣ እግዚአብሔር ላይ ጣሉት። እኔ አንድ ምስክር ነኝ ይላል ዳዊት። የከበዳችሁን ነገር በእግዚአብሔር ላይ ጣሉት። ጣሉት የሚለው ቃል ምን ነበር? ሌላው ተመሳሳይ ቃል አንከባሉት፣ አንከባሉት ነው የሚለው። አንከባሉት። ከዚህ ቀደም ራሳችሁን በእግዚአብሔር ላይ አንከባሉት ብሎ ነው ያውቃል ዳዊት፣ ትዝ ካላችሁ ሌሎች ምዕራፎች ላይ በራስ ማስተዋል አትታመን የሚለው ምሳሌ ላይ ራስህን እግዚአብሔር ላይ አንከባለው፣ አንከባለው፣ እሱ ይሸከም፣ አንከባለ ስጠው። በቃ መራመድ ቢያቅት እንኳን ተንከባለ እሱ ጋር ሂድ፣ ቢያቅት እንኳን ሂድ፣ ተንከባለ ሂድ። ይህስ የከበደ ሸክም አለ፣ ማንሳት ያቃተ ሸክም አለ፣ እስቲ እያንከባለልክ እሱ ጋር ሂድ እያለን ነው ያለው። አንከባለው፣ አንከባለው፣ ግፋው፣ እንደምንም ግፋው፣ ቀስ ብለን ቢሆን ትደርሳለህ፣ ግን እግዚአብሔር ላይ ጣለው ይላል። ይህንን ቃል ማን ነው የሚደግምልን አዲስ ኪዳን ላይ? አዎ፣ exactly። ሁለተኛው ዳዊት ወደ ላይ አይደለም የሚያመለክተው፣ ወደ ራሱ ነው። የመጀመሪያው ዳዊት ወደ ላይ ነው አንከባሉት የሚለው አይደለ? ሁለተኛው ዳዊት ግን ራሱ ነው ወርዷል፣ የሚንከባለልለት ራሱ ወርዷል። ስለዚህ እኔ ጋ አንከባሉትና አምጡት ይላቸዋል ኢየሱስ ማቴዎስ 11 ቁጥር 28 ላይ፣ ኑ ሸክማችሁ የከበዳችሁ ኑ እኔ ጋ አንከባሉት ይላል። የኢየሱስ ተከታይ የሆነው ጴጥሮስም ይህንን ቃል ሰምቶ በጴጥሮስ መልእክት ላይ ይህንኑ ቃል ይደግምልናል። የሚያስጨንቃችሁን ነገር ሁሉ ጣሉት እርሱ ላይ ይላል ጴጥሮስ። አንከባሉለት፣ እሱ ይሸከምላችኋል ይላል። ምንም አይነት የከበዳችሁን ነገር ልባችሁ ላይ ያሳዘነ ቢሆን፣ እንደው ወዳጄ በቃ ከፋብኝ ብላችሁ እንደ አኪጦፌል እንደ አቤሴሎም ያለ ወዳጅ ገጥሟችሁ ቢሆን እግዚአብሔር ላይ ጣሉት ይላል። ስለዚህ ሁለተኛውም ዳዊት እንዳለን ሁሉ ዳዊትም የመጀመሪያውም ዳዊትም እንደዚሁ ያበረታታናል። ደግፎ ይይዛችኋል፣ ከነሸክማችሁ ደግፎ ይይዛችኋል፣ ያቅፋችኋል፣ ይሸከማችኋል ይላል። እግዚአብሔር ተሸካሚ ነው ይላል። የመጨረሻው ቁጥር እንዲህ ይላል፣ አንተ ግን እግዚአብሔር ሆይ ክፉዎችን ወደ ጥፋት ጉድጓድ ታወርዳቸዋለህ። ደም የተጠሙ ሰዎችና አታላዮች የዘመናቸውን እኩሌታ አይኖሩም። ከዛ እኔ ግን በአንተ እታመናለሁ። መደምደሚያው እሱ። እንደ አኪጦፌል እንደ አቤሴሎም ያሉ ሰዎች የእድሜያቸው ግማሽ እንደው መኖር የሚገባቸውን እድሜ ሳይኖሩ እኩሌታው ጋር ሳይደርሱ ባጭሩ ይቀጫሉ። ባጭሩ አኪጦፌልም ራሱን ያጠፋው፣ አቤሴሎምም ከሰዎች ሲሸሽ፣ ከዳዊት ጦረኞች ሲሸሽ ነው የማይሆን ሞት ነው የሞተው አይደለም? ዛፍ ላይ ተንጠልጥሎ የማይሆን ሞት ሲሞት እናያለን። እኩሌታ እንኳን ሳይደርስ ደግሞ መጽሐፍ ቅዱስ ይለናል መልከ መልካም ወጣት እኩሌታ ጋር ያልደረሰ አይደለም። ስለዚህ ዳዊት ውጤቱን ያውቃል። ምንም ልጁ ቢሆን ምንም ቢያለቅስለትም እንዲህ በእግዚአብሔርና እግዚአብሔር በቀባው ላይ የሚነሱት እኩሌታው ጋር አይደርሱም ይላል። ለጊዜው ነው የሚመስለው፣ ለጊዜው ይመስላል፣ የተመቻቸ ኑሮ የሚኖሩ ይመስላሉ። ክፉዎች ግን ወደ ጥፋት ጉድጓድ ነው የሚወርዱት ይላል። ጥፋት ማለት ይጠፋሉ ማለት ነው። ወደ ጉድጓድ ወደ ሲኦል ነው የሚወርዱት ይላል። መጨረሻ ግን ሲደመድም እኔ ግን በአንተ እታመናለሁ ይላል። እኔ ግን በአንተ እታመናለሁ፣ መታመኛዬ አንተ ነህ ብሎ ይደመድማል።